በደቡብ ኢትዮጵያ ክልል ወላይታ ዞን በተያዘው በጀት ዓመት የመንግስት ሰራተኞች ደሞዝ እየተቆራረጠ ሲከፈል መባጀቱን አሻምን ጨምሮ የተለያዩ መገናኛ ብዙሃኖች በተደጋጋሚ ዘግበዋል። በዞኑ የመንግስት ሰራተኞች በተያዘው ሳምንት መግቢያ ላይ የደሞዝ ጥያቄዎቻቸውን አንግበው አደባባይ መውጣታቸውንም በተመሳሳይ ከፍተኛ የዜና ሽፋን አግኝቶ እንደነበር ይታወሳል። በክልሉ በተለይም በዞኑ ያጋጠመውን የደሞዝ ክፍያ ችግር ተከትሎ የትምህርት ስርዓቱ መፈተኑን የወላይታ ብሔራዊ ንቅናቄ ፓርቲ ሊቀመንበር አማኑኤል ሞጊሶ ተናግረዋል። በመማር ማስተማር ሂደት ውስጥ ቁልፍ ተሳትፎ ያላቸው መምህራን ደሞዛቸው አግባብ ባለው መንገድ እየተከፈላቸው ባለመሆኑ በማስተማር ፈንታ ሕይወታቸውን ሊያስቀጥልላቸው ወደሚችል ስራ ለመሰማራት ተገደዋል ብለዋል። ሊቀመንበሩ በማከልም በዞኑ ባለፉት 8 ወራት ይህ ነው የሚባል የተረጋገጠ የትምህርት ስርዓት የለም ብለዋል። በመሆኑም ባለፉት 8 ወራት የትምህርት ስርዓቱ ተገቢነቱን ተከትሎ ባልተረጋገጠበት ሁኔታ ውስጥ ተማሪዎች እንደምን አድርገው ክልላዊ ፈተናዎችን እንደሚወስዱ አይታወቅም ብለዋል።
ላለፉት 8 ወር ተማሪ ያልተማረ ተማሪ ሚኒስትሪ መፈተን ማለት በራሱ ይሄ አንድ ዜጋ ላይ ወይም ተማሪ ላይ ወንጀል እንደመፈጸም ነው። ሳታስተምር ትምህርት ተማሪዎች የሚማሩበትን አስቻይ ሁኔታ ሳትፈጥር ለመምህራን ደሞዝ በአግባቡ ሳትከፍል 8 ወር ሙሉ ምኑን የተማረ ተማሪ ነው አሁን ፈተና የሚፈተነው? ይሄ ኢፍትሐዊነት ነው፣ ኢፍትሐዊነት ነው እና ትክክልም ያልሆነ አካሄድ ነው። ኃላፊነት የጎደለው አሰራር ነው እና ይሄ ተገቢ አይደለም። ትውልድ እየገደላችሁ ነው። ጤና አሁን honestly ለማውራት በጣም በቃላት ለመናገር የሚያሳፍሩ ነገሮችን ነው የምንሰማው። መንግስት ሰራተኛ የተለያዩ እንትን ላይ መስሪያ ቤት ላይ ያሉ ሰዎች ገጠር እንጨት ለቅሞ አምጥተው በልጆቻቸው እያሸጡ እንደሆነ ነው መረጃ እየሰማን ያለ ነው። መቋቋም አቅቷቸው፣ ምክንያቱም የሚኖሩት መንግስት ስራ ሰርተው ነው። መንግስት የሰሩትን ደሞዝ መንግስት ደግሞ ሊከፍላቸው አልቻለም።
በዞኑ ለመምህራን ብሎም ለመንግስት ሰራተኞች የሚሰጠው ትኩረት እዚህ ግባ የሚባል እንዳልሆነ የሚገልጡት ሊቀመንበሩ ይህ በመሆኑ የዓመቱ ትምህርት ስርዓት ተገቢውን መንገድ በመከተል በተለይ በጥራት አልተከናወነም ብለዋል። በዞኑ በትምህርት፣ በጤናና ማህበራዊ ጉዳዮች ላይ የሚስተዋለው ክፍተት የመጣው ቅድመ መረዳት ካለመኖሩ እንደሆነ አክለው ገልጠዋል። የመንግስት ሰራተኛ ደሞዝ ሊያልቅ እንደሚችል ለማወቅ የምጣኔ ሀብት ሊቅ መሆን የሚጠይቅ አይደለም ያሉት ሊቀመንበሩ ችግሩን ለመፍታት ቁርጠኝነቱ ያለው አመራር መጥፋቱ በራሱ ችግሩን አባብሶታል ብለዋል። በተመሳሳይ መልኩ በዞኑ የመምህራን ደሞዝ ክፍያ ችግሩን ተከትሎ በትምህርት ስርዓቱ ላይ የተስተዋለውን ችግር ያልካዱትና መማር ማስተማሩ በተቀመጠለት እቅድ መሰረት እየሄደ መሆኑን የተናገሩት የወላይታ ዞን ትምህርት መምሪያ ኃላፊ ታደሰ ኩማ ናቸው። የትምህርት መምሪያ ኃላፊው እንደ ማንኛውም አካባቢ ሁሉ መስከረም ላይ ትምህርቱን የጀመረው ሁሉም ተማሪ ሰኔ ላይ ይገኛል ማለት አይደለም ብለዋል። አክለውም በትምህርት ስርዓቱ ውስጥ የተማሪዎች ማቋረጥ እንደሚኖር ተጠባቂም እንደሆነ አብራርተዋል። ይሁን እንጂ ባለፉት 8 ወራት የዞኑ ትምህርት ስርዓት የተረጋገጠ አልነበረም የሚለው መረጃ ፍጹም የተሳሳተ፣ መሰረት አልባ ነው ብለውታል። ኃላፊው እንደሚሉት ምንም እንኳን እንደ ማንኛውም የዞኑ የመንግስት ሰራተኞች ሁሉ የመምህራን ደሞዝ ክፍያ የሚዘገይበት ሁኔታ ቢኖርም ለትምህርት ስርዓቱ ችግር እስከሚፈጥር ድረስ የሚሆን አልነበረም።
አነሰ አነሰ በዛ እንደ ማንኛውም አካባቢም በእኛም አካባቢ ትምህርት ጅምር ላይ መስከረም ላይ የጀመረ ሙሉ ተማሪ አያጠናቅቅም። መጠነ ማቋረጥ አለ። መጠነ ማቋረጥ እንደተባለው በተለያዩ አጋጣሚዎች በስራ በኑሮ ጫናም የራሳቸውን ኑሮ በተሻለ መልኩ ከዚህ ወጣ ብዬ ብሰራ እቋቋማለሁ በሚል ታሳቢ ከአካባቢ ወጣ ብሎ የተለያዩ ስራ አማራጮችን ከመፈለግ ጋር ተያይዘው ወጣ በማለት የሚስተዋሉ መጠነ ማቋረጦች አሉ። ተጨባጭ ነው። ከዛ ውጭ ግን ላለፉት 8 ወራት ተብሎ የሚተረጎመው ትርጉም መሰረት የሌለው ነው። የመምህር ደሞዝ ደግሜ ማነሳው የመምህር ደሞዝ ከየትኛውም ሰራተኛ ቅድሚያ ተሰጥቶ ሲከፈል ነው። በልዩነት ነው treat እየተደረገ የመጣው ይታወቃል። ሌላው public servant አለ። ሙሉ በሙሉ ከ public servant ከአጠቃላዩ ከጤናውም ከጸጥታ መዋቅሩም ከየትኛውም ቅድሚያ ተሰጥቶት እየተከፈለ የተመጣበት አግባብ ነው ያለው።
ኃላፊው አክለውም የዞኑን መምህራን ደሞዝ ወቅቱን ጠብቆ ከመክፈል አኳያ የሚስተዋለው ችግር ቢኖርም ከተቀረው የመንግስት ሰራተኛ አንጻር የተሻለ ነው ብለዋል። በተለይ የዞኑ በጀት በሚስተካከልበት አግባብ ለመምህራኑ በተለየ መንገድ የቅድሚያ ቅድሚያ በመስጠት ደሞዛቸውን እንደሚከፍሉ አብራርተዋል። በተለይም ባለፉት 2 ወራት የመምህራን ደሞዝ ጊዜውን ጠብቆ እንዳልወጣም ገልጠዋል።
አለ ነው እያልኩ ያለውኝ መቆራረጡ ደሞዝ ወቅቱን ጠብቆ ደሞዝ ከመክፈል አኳያ በተወሰነ መልኩ ልክ 30 ላይ የራሱን ሰርቶ የከረመ መምህርም ይሁን ሌላው መንግስት ሰራተኛ ስራ ላይ የቆየበትን 30 ላይ ደሞዝ የማግኘት መብት አለው። ይሄ ግን አሁን ጠብቆ በ30 ላይ እየተከፈለ መጥቷል የሚባለው ካለው ተጨባጭ ችግር አኳያ የደሞዝ ክፍያ እስከ ቀን 4 እስከ ቀን 5 30 ካለፈ በኋላ ዘግየት ብሎ የመከፈል አዝማሚያዎች አሉ እኮ ነው እያልኩ ያለሁኝ። ከተገኘ በኋላ በጀት zonally የበጀት ችግሮች አሉ። ይህን በጀት ችግር አልፈን በጀቶች ሲገኙ ለመምህሩ ሌሎች ቅድሚያ ተሰጥቶ ነው እየተከፈለ ያለው የሚል እንጂ ወቅቱን ጠብቆ ደሞዝ እየተከፈለ ነው አይደለም። በተለይም እንደዚህ በሚያዝያ እና በመጋቢት ወሮች ወር አልፎ ቀናት ከተቆጠሩ በኋላ ነው ደሞዝ እየተከፈለው የሚለውን ነው ለማለት ያነሳው።
በመጨረሻም የወላይታ ዞን ትምህርት መምሪያ ኃላፊ ታደሰ ኩማ በዞኑ የሚገኙ ክልላዊ የሚሆን ሀገራዊ ፈተና ተፈታኝ ተማሪዎችን ያለአንዳች ችግር የሀገሪቱን የትምህርት ስርዓት መመሪያ ተከትለው እንደሚያስፈትኑ ተናግረዋል። የወላይታ ብሔራዊ ንቅናቄ ሊቀመንበር አማኑኤል ሞጊሶ በበኩላቸው የዞኑ መማር ማስተማር ስርዓት የተሟላ ባለመሆኑ ተማሪዎችን ያለምንም የትምህርት ማካካሻ ክልላዊ ፈተናዎችን መፈተን ትውልዱን ከመግደል የሚተናነስ አይደለም ሲሉ አቋማቸውን አንጸባርቀዋል።